እሺ አንዴ please እባክህን ጥያቄ ነው። ጫንበት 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 አይመለከትም። ጥያቄ ምንድን ነው? ኢየሱስን ያጠመቀው ማን ነው? አንዴ please።
ትንቢት ተነግሮ ነበር።
እኔ ማን ያጠመቀው ነው ያልኩህ?
ብሎ እኮ ሞቷል። እሰቀላለሁ ብሎ ተሰቅሏል። አንተ እጠመቃለሁ ብሎ መጠመቁ እንዴት ገረመ?
ዋናው ሌላ ጥያቄ ይሄ ህዝቡ ይመልከት፣ በቃ ህዝቡ ይመልከት።
እሺ ይመልከት፣ ህዝቡ ይመልከት።
ግን እዚህ ጋር
እሰቀላለሁ ያለ ጌታ እንዴት መጠመቁ ገረመ ነው። ገባ።
የገረመኝ ነገር መሰለህ ዮሐንስ የሚያጠምቀው የንስሐ ጥምቀት ነዋ። ዮሐንስ የሚያጠምቀው የንስሐ ጥምቀት ነው። ኢየሱስ ደግሞ በዮሐንስ ተጠመቀ፣ which means ንስሐ እየገባ ነበር። በቃ point ይሄ ነው። ለማንኛውም አንድ ጥያቄ ልጠይቅህ፣ ይሄን ተወው ከብዶሃል ወይም ደግሞ በቃ አይተኸዋል። አቤት ፓስተር።
እሺ እኔ እኮ በገባኝ መልክ እኮ ነገርኩህ አለቄ።
ፓስተር ተነቀጥል።
አጋዜ ምን መሰለህ፣ like እንደ deductive እና inductive እናድርገውና የሆነ ሀሳቡን እንደተረዳ፣ ኢምራን ሀሳብ እንደተረዳው ማለት የክርስቶስ የተጠመቀው ከኃጢአት ስርየት ውጭ ላለ ነገር ነው የሚለውን ማስረጃ ካለ ችግር የለውም፣ እዛ ላይ ትሄዳለህ። ግን ምን መሰለህ አጋዚያን፣ ለምሳሌ ምሳሌ ልስጥህ። የሰው ልጅ ሟች ነው የሚል ነገር እንያዝ። የሰው ልጅ ሟች ነው፣ ይሄ እውነት ነው እና የሰው ልጅ ሟች ነው። ከዛ በኋላ ፓስተር አሁን ሰው ነው ከተባለ በኋላ ፓስተር ምንድን ነው ነው የምንለው? መደምደሚያችን ፓስተር ሟች ነው እንላለን አይደለም? አይደለ አጋዚያን?
አዎ፣ ሁላችንም እንሞታለን።
በቃ አሁን ይሄ የሆነ መሰረት አለን፣ ገብቶሃል? አሁን ማርቆስ ወንጌል ምዕራፍ 1 ቁጥር 4ን እስቲ ይምራን አንብበው፣ እኔ ማውጣት አልችልም።
እሺ፣ ማርቆስ 4 ነከኛ።
ማርቆስ ምዕራፍ 1 ቁጥር 4። እሺ፣ አሁን እሱ እስከሚያወጣልህ በቃ like እንደዛ ነው። እሺ የምንወስደው በቃ የሰው ልጅ ሟች ነው፣ አህመድ ሰው ነው፣ እዚህ አህመድ ሟች ነው እንላለን። አሁን የማርቆስ ወንጌል ምዕራፍ 1 ቁጥር 4ን ስትመለከተው ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ አለ። የንስሐን ጥምቀት ነው የሚሰብከው፣ ለኃጢአት ስርየት ነው የሚሰብከው እና እዚህ የንስሐው ጥምቀት ነው በቃ ለኃጢአት ስርየት ነው። ንስሐን ስትገባ በቃ ኃጢአት ይሰረይልሃል እና እዚህ ያንን ነበር ሲሰብክ የነበር ዮሐንስ። እዚህ ዮሐንስ ሲያጠምቅ የነበረው እንደ ሐዋርያት ስራ ምዕራፍ 19 ቁጥር 4 መሰረት የምረዳ ያንን ነው። Like ሐዋርያት ስራ 19 4 አንተም እንዳነበብከው directly 19 4ንም ተመልክተውና ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ የተናገረ በንስሐ ጥምቀት አጠመቀ አላቸው ይላል። እዚህ የንስሐው ጥምቀት ለምንድን ነው? ለኃጢአት ስርየት ነው የሚፈጸመው ነው። በቃ ገብቶሃል። ስለዚህ በቃ ይህንን ትይዛለህ። አሁን ይህን ከያዝክ በኋላ like አሁን ቅድም እንደተናገርነው like የሰው ልጅ ሟች ነው፣ አህመድ ሰው ነው፣ ስለዚህ አህመድ ሟች ነው ብለን እንደዚህ መደምደሚያ እንደምንሰጠው ሁሉ አሁን ይህንንም ይዘን አሁን እዚህ ጋር ስንመጣም like አሁን እዚህ ሐዋርያት ስራ ላይ ባለው መሰረት like ዮሐንስ ያጠምቅ የነበረው ለኃጢአት ስርየት፣ like ለኃጢአት ስርየት የንስሐ ጥምቀት ዮሐንስ ያጠምቅ ነበረ። Okay፣ አሁን ይህን ትይዛለህ። ሁለተኛ ክርስቶስ ተጠምቆ ነበር። እዚህ መደምደሚያችን ምን ይሆናሉ ነው። አሁን እዚህ ሌላ ሌላ የሆነ verse ከሌለ በስተቀር፣ ማለት የተጠመቀበት ሌላ purpose አለው የሚለው verse ካለ ችግር የለውም፣ መጽሐፍ ቅዱስ ላይ የሆነ ጥቅስ የምትሰጠን ከሆነ። ከዛ ውጭ ከሆነ ግን ክርስቶስ ለኃጢአት ስርየት የንስሐን ጥምቀት ተጠምቋል ብለን ልንናገር እንችላለን። መደምደሚያችን የሚሆነው ለዛ ነው። አይ ግን ሌላ ሌላ purpose አለው የምትል ከሆነ ግን በቃ ማንኛውም ጥቅስ ማስቀመጥ ትችላለህ። እሺ፣ እንደዛ ነው point ኡ። እና የጥቅስ ካለ ታስቀምጣለህ፣ ግን መደምደሚያ ደግሞ እንደዛ ነው የሚሆነው point ኡ።
በቃ እኛም ያለህ ነው። እሺ አጋዚያን ጀዛከላ፣ በደንብ ፓስተር ገልጸህለታል። አጋዚያን የተባልከው እሱ ነው። በቃ አሁን እኔም አሳይቶ አህመድም ጨምሮልካል። ቃል በቃል ኢየሱስ ዮሐንስ የሚያጠምቀው የንስሐ ጥምቀት እንደሆነ አየህ። ዮሐንስ ደግሞ ኢየሱስን አጠመቀው፣ which means የንስሐ ጥምቀት አጠመቀው ነው simply። አሁን ሌላ ጥቅስ አለ ከአንተ አህመድ ትንሹ እንዳለክ።
እሺ ማስረጃ፣ እሺ አሳምነኝ። እሺ እንዳጠመቁ ውስጥ
እንዳጠመቀው ልስጥክ። የዮሐንስ ወንጌል።
የአሁኑን ሳይሆን ሌላ ሌላ
ልስጥክ። የዮሐንስ ወንጌል ልስጥክ፣ እንዳጠመቀው ልስጥክ። የዮሐንስ ወንጌል እዚህ ጋር ፊት ለፊት እየከፈኩልህ ነው።
አይ አይደለም፣ እንትን አጥምቆት ከኃጢአቱ ዳነ። ኢየሱስ ክርስቶስ በዮሐንስ ጥምቀት ዳነ። እስቲ አሳዩ እስቲ ፓስተር እባክህ አሳዩ።
አይ አጋዚያን፣ እኛ ከኃጢአቱ ዳነ የሚል ነገር አላነሳንም። እንደዚያ የሚል claim አላነሳንም። Claim ኣችን ምንድን ነው? ኢየሱስ የተጠመቀው በዮሐንስ ነው። ዮሐንስ የሚጠመቀው የንስሐ ጥምቀት ነው የሚል ሙግታችን። እሺ ላሳይህ። የዮሐንስ ወንጌል ክፈት። እጅ ላይ መጽሐፍ ቅዱስ አለ አይደለ? እጅ ላይ መጽሐፍ ቅዱስ አለ አይደለ? አጋዚያን አዎ በለኛ። የዮሐንስ ወንጌል ምዕራፍ 1 ሂድ።
እሺ አላ።
የዮሐንስ ወንጌል ምዕራፍ 1 ሂድ።
እሺ።
ከዛ በኋላ ቁጥር 28ን አንብበው። ሲጀመር ግን በእደ ዮሐንስ ተጠምቀ ማለት ነው። በእደ ዮሐንስ ተጠምቀ ማለት ነው። ታውቀዋለህ?
እሺ ዮሐንስ፣ እሺ ያውን ቁጥር 1 ነው ማነበው።
አይ ቁጥር 28 ግን አንዴ ይሄን ትሆነ በእደ ዮሐንስ ማለት በእደ ዮሐንስ በእድ ማለት ነው እጅ ነው አይደለ? በእደ ዮሐንስ ተጠምቀ ማለት ነው።
በእደ ዮሐንስ።
ምን ሆነ? ተጠመቀ አይደለ?
እጁን አልጫነበትም አልኩ።
በእደ ዮሐንስ እኔ ጨለበታ አይደለም ጥያቄ፣ ጨለበታ
መዝሙር አሁን መዝሙሩ እንትን እያልክ አሁን በቃ እሺ፣ ሌላ ማስረጃ እሺ፣ የተጻፈ አልኩህ የተጻፈ ፓስተርም እባክህ እንዲህ ለምን ዝም ትላለህ?
የዮሐንስ ወንጌል የዮሐንስ ወንጌል ምዕራፍ 1 ቁጥር 4። ያው ሰጠሁህ እኮ፣ ያው ሰጠሁህ፣ ያው እዚህ ጋር ሰጠሁህ እኮ brother።
እኮ ያ በኃጢአቱ የኢየሱስ ክርስቶስ ከኃጢአቱ እንደዳነ እኮ አሀ ልታሳዩኝ ያሰባችሁት አሳዩኝ እኮ፣ አሳዩኝ እኮ ከኃጢአቱ እንደዳነ ማለት ነው።
Brother።
አሁን በመጽሐፍ ቅዱስ ማለት ነው ከኃጢአታቸው ብዙ የዳኑ ሰዎች አሉ፣ ተመስክሮላቸዋል በመጽሐፍ ቅዱስም። ስለዚህ ኢየሱስም ከኃጢአቱ ከዳነ ወንጌሉ የሱ ስለሆነ የግድ መቀመጥ አለበት ብዬ አስባለሁ። ስለዚህ ብዙ እኔ ባላነበው መጽሐፍ ቅዱስን እንደናንተ ያው አሳዩኝ።
ቆይ አንዴ brother፣ አሁን ጥያቄ ምንድን ነው? ኢየሱስ እንደተጠመቀ ማስረጃ አምጣ። 100 ማስረጃ፣ 100 ማስረጃ። አንደኛ የዮሐንስ ወንጌል ምዕራፍ 1፣ ሁለተኛ ደግሞ ተመልከት የማቴዎስ ወንጌል ምዕራፍ 3 ምንድን ነው የሚለው? ይኸው እስኪ ኢየሱስ ከተጠመቀ፣ ይኸው እስኪ አንዴ ምንድን ነው የሚለው? አንብብልኝ አንዴ አጋዚያ፣ አንብብልኝ አንዴ።
ጥምቀት ኢየሱስ ተጠመቀ እየጠበኩኝ ነው።
ኢየሱስ ከተጠመቀ በኋላ ወዲያውኑ ከውሃ ወጣ ይላል። ማን ያጠመቀው? ተጠመቀ
ተጠመቀ አሳዩኝ። ከሌለ ሌላ ጥያቄ እንለፍ።
ያሰጠንህ እኮ ያው ተጠመቀ፣ ያው ተጠመቀ።
ከሌላችሁ አሳልፉኝ። በቃ የንስሐ እኮ የንስሐ እናንተ የፈለጋችሁት የንስሐ ቃል በቃላ ጥቅስ በጥቅስ ጥቅስ ተኪዞ ሊሞታ ፓስተር ሁለት ጥቅስ ይዘህ ልሞት ነው አንተ እኮ ና አሳዩኝ።
አይ አጋዚያን፣ ቆይ አንድ ጊዜ እዚህ ጋር እንትን ላስቆማችሁ እና ምን መሰለህ አጋዚያን፣ ሁሉም ነገር እኮ በግልጽ መምጣት የለበትም። Directly አሁን እኮ ቅድም ስነግር የነበረው በሰው ምሳሌ የሰጠው አንድ deductive argument
የንስሐ ጥምቀት ተጠመቀ አሳየኝ። በቃ ማሳየት ነው፣ ሌላ ወሬ አይደለም።
አንድ አተቋርጠኝ። አሁን ለምሳሌ እኔ ሟች
አሳየኝ የንስሐ ጥምቀት እንደተጠመቀ። ያ ራስ ቤት አይደለም። እኔ እነሱን አከብራቸዋለሁ። አንተ ግን አሳየኝ።
እሺ፣ አሁን ግን ምን መሰለህ፣ አሁን መጀመሪያ በመጣህበት እንትን ትሆን
አሰላሙ አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም።
ይቅርታ መሀል ገባሁኝ። ያው መደማመጡ የሚባለው ነገር እየተጎዳ ስለሆነ ነው። ጠየቀ አይደለ? ጥያቄ ጠየቀ፣ እናንተ መልስ ሰጣችሁት። የጥምቀት አንዱ አጀንዳ፣ የጥምቀት አንዱ ዓላማ፣ ዋናው ዓላማ በመጽሐፍ ቅዱስ የተቀመጠው ዓላማ ኃጢአት ማሰረይ ነው። ከዚህ ውጭ የተቀመጠ ዓላማ የለም። ዮሐንስ የሚያጠምቀው ኃጢአት ለማሰረይ ነው። ይሄ ነው ማስረጃው። ስለዚህ ኢየሱስ ዮሐንስ ዘንድ ተጠመቀ፣ ኢየሱስ የንስሐ ጥምቀት የተጠመቀው ብላችሁ አቀረባችሁ። ከተቀበለ ይቀበላል፣ ካልተቀበለ ደግሞ መተው ነው። ግልጽ ነው አማርኛ። ምንም ማብራሪያ የሚፈልግ ነገር አይደለም።
እኔም ኡስታዝ አመሰግናለሁ። ሰላም። እኔም አሳዩኝ አልኩኝ። የንስሐ ጥምቀት እንደተጠመቀ ኢየሱስ የንስሐ ጥምቀት ተጠመቀ የሚል አሳዩኝ። ሌላ ምን
አንድ አውርደው።
ቆይ ቆይ፣ እንደዛ
አጉል ክርክር አይደለም አይደለ? ፕሮግራም የተከፈተ።
ቆይ አንዴ ልጁ ጥሩ አንዴ ረጋ ብዬ ላውራ ነው። በቃ ከዛ ይበቃዋል። ኢንሻአላህ።
እኮ ወይ ያድምጥ፣ አንተ አውራና እሱ ያድምጥ። እያወራህ አንደኛ ጣልቃ ይገባል። በዚህ መንገድማ ሰው አድማጭ ምንድን ነው የሚወስደው ከንግግራችሁ?
ኢንሻአላህ አንዴ ቆይ ቀስ ብሎ ያወራና ኢንሻአላህ ይበቃናል። አጋዚያን ቆይ አንዴ ላውራና ታወራለህ። እሺ brother፣ አንዴ እኔና ተረጋ ብለን አንዴ አጋዚያን እንደ ቅድሙ። እሺ brother አለ አጋዚያን?
አሉ አለቃ።
በቃ አንዴ ረጋ ብለን እናወራና ከዛ ይበቃናል። አንዴ ከላይ ልጀምር።
ፓስተሩ ነው ስሜት ያደረገኝ ኡስታዝ፣ ይቅርታ።
ችግር የለውም። በቃ እኔ ጋር ታወራለህ። እሺ እኔ ጋር ብቻ ሌሎች mute እንዳታነሱ። እሺ አጋዚያን፣ ዮሐንስ የሚያጠምቀው የምን ጥምቀት ነበር? አንዴ በቃ ባጭሩ ባጭሩ፣ ከዛ ርዕስ እንቀይራለን። ከዚህ በኋላ አናወራም፣ ሰው እንዳይሰለቸው። እሺ እንቀይራለን። ኢየሱስ የሚያጠምቀው የምን ጥምቀት
እኮ እኔም አልኩኝ የንስሐ ጥምቀት ኑ እቺ ዓለም ልጠፋ ነው ንስሐ ግቡ እያለ ሲያጠምቅ ነበር።
ጥያቄውን ብቻ
ከበረሃ መጥቶ ምንም በማያውቅበት በረሃ ከበረሃ መጥቶ
እኔ ከየት መጣ አይደለም ጥያቄ አጋዚያን please እባክህ። ጥያቄ እኔ ኢየሱስ ከየት መጣ አይደለም ጥያቄ እኔ አንተ ቆይ ልንገርህ፣ ችግሩን መሰለህ አንተ የምታወራው ወደዚህ ነው፣ እኔ የማወራው ደግሞ ወደዚህ ነው። አልተገናኘም። እኔ ጥያቄ ከየት ከፈለገ ይምጣ፣ ከፈለገ ከኢትዮጵያ፣ ከፈለገ ከቺንጋ፣ ከፈለገ ሀገር ይምጣ፣ ችግር የለብኝም። እኔ ጥያቄ የምን ጥምቀት ነበር የሚያጠምቀው? ባጭሩ የምን ጥምቀት ነበር?
የንስሐ ጥምቀቱ ግን የተዘጋጀው ለጌታችን ጥምቀት ነው። ቦታው የተመቻቸው ትንቢቱ ዮሐንስን ያመቻቸው ለዛ ነው።
በቃ እሺ፣ በቃ ይሄ እንደፈለግኩት አጋዚያን
እኔ ሌላ ምንም አላልኩም።
በቃ አይ በቃ ከዚህ በላይ አላስጨንቅም። በቃ አጋዚያን እናመሰግናለን። ጥያቄ አለኝ። በቃ ከዛ ይበቃናል። እሺ brother ሀሳብህን ግለጽ።
እናንተ አንድ እኔም አንድ እናንተ የጠየቃችሁኝ አንድ ጥያቄ እኮ ነው ብዙ እስካሁን ያቆየዋ።
አይ በቃ ምን እናድርግ መሰለህ አጋዚ ሀሳብህን ግለጽና ወደ ላይ ቀጥል።
ጥያቄያችሁ ትክክል ስላልሆነ የእኔ ግን መጀመሪያ ጠይቂያችሁ ነበር። Fair የሆነ ጥያቄ peace በቃ አለፍኩት። እናንተም ግን የሆነ እንደ ፓስተሮች እንደ ፓስተር ጥቅስ ይዘው ስድስት ጥቅስ ይዞ ምናምን ለሚሞት ሰው እኔ
ፓስተር እንቶ አጋዚያን ፓስተር በጣም ብዙ ነገር ያውቃል፣ ያስተምራል።
የሰው ቤት ገብቶ እንደዚህ ልጥፍ ብሎ ምናምን በቃ ጥላቻ ካለ እናውቃለን እኮ፣ ግልጽ ጥላቻ አላችሁ። ግን በቃ መወያየትም
አጋዚያን please ተው፣ ፓስተርን ተው፣ በቃ ፓስተር ተው፣ በቃ ፓስተርን ትቼዋለሁ። እሺ ፓስተር
እንደዚህ በቃ ሰው ቤት መጥቶ አንተ ክርስቲያን በለስሙ እኮ ክርስቲያኖች ነን እኮ ሁለታችን።
አይ no፣ አይደለም፣
ኢምራን ማለት ነው።
ፓስተርን ተው please፣ በቃ እባክህ ፓስተርን ተው። አንዴ እኔ ጋር እሺ please። አሁን ይሄን ትቼዋለሁ። አንዴ እዚህ ጋር አዳምጠኝ። አሁን ያሳየህን መሰለህ ኢየሱስ ተጠምቋል። ኢየሱስ ያጠመቀው ዮሐንስ ነበረ። ዮሐንስ ደግሞ የሚያጠምቀው የንስሐ ጥምቀት ነው። ስለዚህ ኢየሱስ የንስሐ ጥምቀት ተጠምቋል የሚል logic ነው ያነሳ ነው። ይሄን ትቼዋለሁ። አንድ ጥያቄ ልጠይቅህ። በጥምቀት ታቦት ይወጣል አይደለም? አጋዚያን መልስልኝ።
ይወጣል።
እሺ ለታቦት ትሰግዳላችሁ አትሰግዱም?
እንሰግዳለን።
እንደ እግዚአብሔር እኮ ለማንኛውም አትስገድ እኮ ይላል። ለምን ለታቦት ትሰግዳለህ? ታቦት አታምልክ
ለእግዚአብሔር ነው የምሰግደው። አይ ለእግዚአብሔር ነው የምሰግደው። እኔ ለእግዚአብሔር ነው፣ ለጣዖት አልሰግድም።
ታቦቱ ፊት ሰግደህ አትሰግድም? ታቦቱ ፊት ሰግደህ አትሰግድም ይላል።
ታቦቱ ፊት ሰግዳለሁ።
በቃ እግዚአብሔር የሚለውን ላሳይክ። ያው እግዚአብሔር እንደዚህ ይላል መጽሐፍ ቅዱስ። ቆይ ላሳይክ። አሁን አንተ ለታቦት እንደምትሰግድ አምነሃል። ለታቦት ትሰግዳለህ አንተ አምነሃል አይደለ?
ለእግዚአብሔር ታቦት እሰግዳለሁ።
አዎ፣ ለእግዚአብሔር ታቦት ትሰግዳለህ። ታቦቱ ትሰግዳለህ፣ አምነናል። እሺ አሁን ችግሩ መሰለህ መጽሐፍ ቅዱስ የሚለውን ላሳይክ። መጽሐፍ ቅዱስ የሚለውን ላሳይክ። ዘዳግም ላይ አንድ ገራሚ ነገር ይናገራል። ዘዳግም 4:10 ላይ ማለት ነው። 5:10 ላይ ተመልከት። እግዚአብሔር እንደዚህ ይላል። ዘዳግም እንክፈት። ዘዳግም 4 ቁጥር 10፣ 5 ቁጥር 10 ላይ እንደዚህ ይላል። ቆይ አንድ 5:10 ነው። አይ 5:10 ነው እያየሁ ብዬ ነው። እሺ 5 ከቁጥር 10 ጀምሮ ይኸው እንደዚህ ይላል። ይኸው በላይ በሰማይ ካለው በታችም በምድር ካለው ከምድር በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ። የትኛው መካ አትያዝ፣ በቃ አትቀርጽ አለ። በሚጠሉኝ እስከ አራተኛው ትውልድ ድረስ የአባቶቻቸውን ኃጢአት በልጆቻቸው ላይ አመጣለሁ ካለ በኋላ ተመልከት። እኔ አለ እኔ እግዚአብሔር አምላካችሁ ነኝና ቀናተኛ ነኝና አትስገድላቸው። ምንድን ነው ያለው? አጋዚያን አሉ አሉ አጋዚያን አሉ።
እውነት ነው። አዎ ኢምሮዬ እውነት ነው። አትስገድላቸው።
ታዲያ አንተ
ለእኔ አትስገድ መቻለ ታዲያ ለእኔ አትስገድ አለ እዚህ ጋር አለ።
አንተ ለታቦት ሰገድካ። ታቦት የተቀረጸ ነው አይደለም? ታቦት ተቀርጾ አልተቀረጸም?
የተቀረጸ ነው። እንደ አሁን የማከብረው ለምን መሰለ? እኔ አሁን የማከብረው ለምን እንደ እግዚአብሔር የማየው ለምን መሰለ? እሺ እንደ ጣዖት የማላይበትን ምክንያት ልንገርህ ወይስ?
አንድ ጥያቄ
እሺ
እሱን ትነግረኛለህ አጋዚያን። ጥያቄ ግን እሱ አለ። እግዚአብሔር ለተቀረጸ ምስል እናንተ ይሄ ነው ታቦት፣ ይሄ ነው። እሺ ታቦት ይሄ ነው። ቀርጻችሁ ለምን ቀርጻችሁ ትሰግዳላችሁ? እግዚአብሔር እኮ አትስገዱ ለየትኛውም፣ ተመልከት ምን እንደሚል፣ ለየትኛውም አካል አትስገዱ ይላል። ለምን ታቦት ታመልካላችሁ? ለምን ለታቦት ትሰግዳላችሁ? መልስልኝ አሁን።
የእግዚአብሔር መንፈስ ስለሚያድርበት ነው እንጂ ለሌላ አይደለም።
እሺ የእግዚአብሔር መንፈስ እንደሚያድር በማስረጃ
አንደኛው እንደዚሁ prank አደርጋታለሁ ሚስቴ
ማስረጃ
ግን አለው ለጓደኛ አትጠራጠር
ማስረጃ
እናምናለን። እምነት ማለት ይሄ ነው። እምነት ማለት ይሄ ነው።
እምነት በማስረጃ መሆን አለበት።
ማምነውን በቃ ሁሉን ነገር በማስረጃ እንዲህ አንድ ሰው አማኝ ከሆንክ እኮ ገባ በመረጃ እንትን ማለት
ማስረጃ የለም፣ ማስረጃ የለም። እሺ አጋዚያን ግን እዚህ ጋር አንድ ነገር መሰለህ የምነግርህ ታቦት የተቀረጸ ነው። እግዚአብሔር ደግሞ ቀናተኛ፣ ተመልከት ምን እንደሚል፣ እኔ አምላክ ቀናተኛ ነኝና ለታቦት ለየትኛውም አካል አትስገድ፣ ይኸው አትስገድ፣ አትስገድ፣ አታምልክ ይላል። ግን አንተ እንዴት እንደሚመስል ላሳይህ። ሄደው እንዴት እንደሚመስል
ለሌላ እግዚአብሔር መቻለ ታዲያ
ቆይ አንዴ ላሳይህ፣ ቆይ አንዴ እንዴት እንደሚመስል ላሳይህ። አንዴ ዝም ብለህ ይሄማ እይ እይ ታያቸው።
እኔ ራሴ ሰግጄ አልነበር እንዴ?
ቆይ ቆይ፣ ሰማይ የሚለውን ስገዱ ስገዱ ይላቸዋል። ሰምተሃል የሚለውን ስገዱ ስገዱ ይላቸዋል። እየጠራ ልጆቹን ያቸው ያሰግዳቸዋል። እየጠራ ያሰግዳቸዋል።
ኃይል አለው እንዳለ ይታመናል። አሁን ለምሳሌ ታቦተ ጽዮን፣ ስለ ታቦተ ጽዮን ላውራ።
አጋዚያን please brother please፣ አንዴ ቆይ።
ታቦት ኃይል አለው ብለን እናምናለን።
ኧረ please አንዴ ቆይ፣ አንዴ አንዴ አዳምጠኝ። ለታቦት ትሰግዳቸው፣ እግዚአብሔር ደግሞ ለየትኛው አካል አትስገድ። ያው ተመልከት ምን እንደሚል፣ በላይ በሰማይ ካለው በታች በምድር ካለው ከምድር በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትቀርጻ። እናንተ ቀረጻቸው። ታቦት ይሄ ነው። ታቦት ይሄ ነው። ታቦት ቀረጻችሁ፣ ታቦት እየቀረጻችሁ ለምን የእግዚአብሔር ቃል ትተላለፋላችሁ? እግዚአብሔር ቀረጻችሁ አትስገዱ ብሏችኋል። ለምን ትሰግዳላችሁ?
ታቦት ላይ ምን ይደረጋል? ጽላት ላይ ምን ይደረጋል? የእግዚአብሔር ስጋና ደም፣ የእግዚአብሔር ስጋና ደም የምናቀርብበትን ነገር ደግሞ እንደ ማንኛውም ሳህን እንደ ጴንጤ በኩኪስ እና በቪንቶ ምናምን አንሸውደውም ነው። ገባ? እኛ
አጋዚያን ችግሩን መሰለህ ወገኔ፣ እባክህን አሁን እናንተ ለታቦት ትሰግዳላችሁ። ታቦት ለታቦት መስገድ የለባችሁ። እግዚአብሔር ተቆጣ እኮ ተመልከት። እኔ እቀናለሁኝ አልኩ። እግዚአብሔር ይቀናል አይቀናም? እግዚአብሔር ይቀናል አይደለ? አጋዚያን እግዚአብሔር ይቀናል።
ቀናተኛ።
እኔ ቀናተኛ ነኝ አለ። ለምን እግዚአብሔር ቀናተኛ ለምን ለታቦት ትሰግዳላችሁ? እግዚአብሔር ቀናተኛ ነኝ እኮ አላችሁ። ለምን ትሰግዳላችሁ ለታቦት?
ሌላ አምላክ ነው። ሌላ አምላክ አሁን ሌላ አምላክ ከእግዚአብሔር ሌላ አምላክ ማለት ነው።
ታቦት እግዚአብሔር ነው እንዴ?
ሌላ አምላክ።
አጋዚያን ታቦት እግዚአብሔር ነው።
የእግዚአብሔር መንፈስ ያድርበታል።
ማስረጃ የለህም ማስረጃ። ስለዚህ ወገናችን
አሁን እኔ የክርስቶስን ስጋና ደም ስቀበል ማለት ነው እዚህ ጋር ደሙ የክርስቶስ ደም እንደሆነ ማስረጃ ብትለኝ ላመጣልህ አልችልም። ቤቱ ጋር ነው የክርስቶስ ደሙ ደሙ የሆነው ስጋው ስጋው የሆነው ብትለኝ ማስረጃ ላመጣልህ አልችልም። ገባ? ሙሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እና የኤርትራ የሚለየውም ይሄ ነው። በታቦት እና በእኛም ነው እኛና እኛ ነን ብርቅዬ ማለት ነው። ሌላ በማንም በታቦት አያምንም ከኢትዮጵያ ቤተክርስቲያንና ከኤርትራ ቤተክርስቲያን ውጭ ማለት ነው። የትኞቹም ኦርቶዶክስ የሚሆን ካቶሊክን ኮፕቲኮችንም ምናምን ማለት ነው በታቦት አያምኑም ማለት ነው። የእኛ ግን በተለየ እናከብረዋለን ነው የጌታችንን መድኃኒታችንን ስጋና ደም የሚቀበርበትን ነገር ምክንያቱም
አንዴ brother mute አድርገውን ላውራና ትገባለህ። እሺ ወንድም ሳቅ አንዴ ትገባለህ። አንዴ mute አድርገው አጋዘ። እሺ ከዛ እድል እሰጥካለሁ። አሁን የተነሳው ሀሳብ መሰለህ ወገናችን፣ እናንተ ታቦት አናመልክም ለታቦት አንሰግድም አላችሁ። አንተ ግን አምናሃል። ማሻአላህ ምን አልከኝ አንተ? አዎ ለታቦት እሰግዳለሁ። ግን ተመልከት ቄሶች ምን እንደሚሉ። አሁን ምሳሌ ቤተክርስቲያን ቄስ አለ። ይሄ ሰውዬ
ኦርቶዶክሳውያን ማወቅ የሚገባችሁ ታቦት አናመልክም።
ያው ታቦት አናመልክም አለ። ግን መጽሐፉን ስንከፍተውና ስናያችሁ ደግሞ ትሰግዳላችሁ፣ ለታቦት ትሰግዳላችሁ፣ ለታቦት ትሰግዳላችሁ። እግዚአብሔር ደግሞ ምንድነው ዘዳግም ላይ እኔ እቀናለሁኝ አለ። እግዚአብሔር ተመልከቱ፣ ያው እኔ ቀናተኛ አምላክ ነኝ፣ ቃል በቃል እኮ ቀናተኛ ነኝ፣ አትስገድላቸው፣ አታምልካቸው፣ ለታቦት አትስገድ፣ ለየትኛውም አካል ለተቀረጸ አትስገዳል። አንተ ግን ታቦት ይሄ ነው ባይዘ ቅድም ደግሜ ያሳያችሁ ይበቃኛል። ከዚህ በኋላ አሳያችሁ።
ይሄ ራሱ አለ ታቦቱ ላይ አለ። ሲጀመር ይሄ ራሱ አለ ታቦቱ ላይ አለ። ይሄ ራሱ ተጽፏል።
ታቦት ላይ ያለው ይሄ ነው። ታቦት ላይ ያለው ታቦት ላይ ያለው ይሄ ስዕል ታቦት ላይ ያለው ይሄ ስዕል ነው brother፣ ማስረጃ ታቦት ላይ እኔ ከፍቼ ያሳይ ታቦት ላይ ያለው ስዕል ይሄ ነው።
አለ ተጽፏል። አለ አለ ተጽፏል። ለጌታ ለአምላክ ለኢየሱስ ክርስቶስ ብቻ ስገድ። እንሰግዳለን።
ታቦት ላይ ያለው ሚካኤል የሚል ስም ነው brother። ያው ፎቶ የመላእክት ፎቶ ነው ያለው። ያው ስዕል ያለው
አለ። እውነት ነው አለ። የመላእክት አለ የሚሰየምበት በየቤተ ክርስቲያኑ ሊኖር ይችላል። የማይቀረው ግን የኢየሱስ ክርስቶስ መስቀል አለ፣ የእመቤታችን አለ ከታች የመስቀሉ ከዛን የቅዱስ ዮሐንስ አለ፣ የቅዱስ ዮሐንስ አለ። ከዛን ደግሞ የስላሴ አለ የበላይ
በቃ እሱ ገባን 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 ገባን። አጋዚያን ግን ጥያቄያችን ለምን ትሰግዳላችሁ? ለእሱ ለምን ትሰግዳላችሁ? እግዚአብሔር እኮ አትስገዱ እያላችሁ ነው ያለው። እባካችሁ ለምን ለእግዚአብሔር
እግዚአብሔር ነው ያለን። እግዚአብሔር ነው ስገዱ ያለን እግዚአብሔር።
የት ነው ማስረጃ? ማስረጃ የት ነው
ስገዱ ያለን እግዚአብሔር ነው። ሌላ ማንም ስገዱ አላለም።
ማስረጃ ስገዱ እንዳላችሁ ያ መጽሐፍ ዱጃ ላይ ማስረጃ የት ነው? የት ላይ ነው?
ኃይል አለው ታቦት ኃይል እንዳለው
የት ነው ስገዱ ያላችሁ brother?
ኃይል አለው እንዲህ በጣም ኃይል አለው። ገባ አሁን እስካሁን ድረስ አሁን አክሱም ጽዮን ልንገርህ፣ እኔ ልንገርህ ማለት ነው።
አንዴ ብቻ አንዴ ብቻ አንዴ ብቻ። የእግዚአብሔር ቃል ያው እጄ ላይ ያለ መጽሐፍ ቅዱስ እግዚአብሔር አትስገዱ ይላል፣ ያው አትስገዱ ይላል። አንተ ደግሞ አይ ስገዱ ይላል ብሏል ነው ያልከው አንተ። እግዚአብሔር ተመልከቱ፣ አይን ያለው የሚመለከቱላችሁም እግዚአብሔር አትስገዱ ነው ያለው፣ አትስገዱ አትስገድላቸው ነው ያለው። አንተ ግን እግዚአብሔር ስገዱ ብሏል ብለሃል። ማስረጃ ስጠኝ። ያው እጄ ላይ መጽሐፍ ቅዱስ አለ። ከኦሪት ዘዳግም እስከ ላይ ማስረጃ ስጠኝ። ሙሉ መጽሐፍ ያው እጄ ላይ አለ፣ ያው ይታይሃል። ስለዚህ ከዚህ መጽሐፍ ቅዱስ እግዚአብሔር ነው ስገዱ ያለው ለታቦት ማስረጃ።
አቤት ታቦቱ እሺ፣ እኔ በምን አቅሜ ነው? እኔ በምን ሲጀመርም ልታገኘው ካመለጠ ምናምን የሆነ ካመለጠ ምናምን ሰው ልታገኘው ትችላለህ። ፎቶችን በአሁን ያለውን ማለት ነው። ግን ዋናው ጽሁፉን ልንገር፣ ጽሁፉን ካገኘው ካመለጠ
ከመጽሐፍ ቅዱስ brother፣ ከመጽሐፍ ቅዱስ የት ነው ለታቦት ስገድ ያለው እግዚአብሔር? የትኛው ቦታ ነው?
ላይ አለ፣ ተጽፏል። ታቦቱ ላይ ራሱ ሲጀመር ተጽፏል።
ታቦቱ ላይ ምን የሚል ቃል ለታቦት ስገዱ ይላል? ታቦቱ ላይ
ታቦቱ ላይ ለጌታ ለአምላክ ለኢየሱስ ክርስቶስ ብቻ ስገድ።
ጉልበት ሁሉ ለኢየሱስ ክርስቶስ ይስገድ።
ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ጥያቄ ምንድን ነው? አንተ እግዚአብሔር ለታቦት ስገዱ ብሏል ነው ያልከኝ። አንተ ይሄን ያልከው ማስረጃ ስጠኝ ለእሱ። የት ነው እግዚአብሔር ለታቦት ስገዱ ያለው?
ጉልበት ሁሉ ለኢየሱስ ክርስቶስ ይስገድ የሚል ተጽፏል ታቦት ላይ።
ለታቦት አሁን እኮ ለታቦት ስገዱ ብለሃል እኮ አንተ። አይ ለታቦት ስገዱ ብሏል እግዚአብሔር።
እኮ
ማስረጃ አለ? ማስረጃ brother አጋዚያ?
ተጽፏል። ታቦቱ ላይ እኮ ነው ያልኩት እኔ እንዴ።
እግዚአብሔር የፈጣሪ ነው። ቆይ፣ ሁለት ሀሳብ ነው። መጀመሪያ ያልከው እግዚአብሔር መጽሐፍ እግዚአብሔር ለታቦት ስገዱ ብሏል አልከኝ አንደኛ። ሁለተኛ ደግሞ ታቦቱ ላይ
አዎ እኮ ተጽፏል። ታቦቱ ላይ ተጽፏል።
ታቦቱ ላይ ለታቦት ስገዱ የሚል ተጽፏል።
ለጌታ ለአምላክ ስገድ
ለታቦቱ ስገዱ ብለሃል ነው ያልከው brother። ለታቦት ስገዱ ብለኸኛል። አሁን እኮ
ጉልበት ያለው ለኢየሱስ ክርስቶስ ሁሉ ጉልበት ያለው ሁሉ ለኢየሱስ ክርስቶስ ይስገድ። ገባ? አሁን ማይሰግድም አለ እኮ፣ አሁን ወጥቶ ምናምን ማይሰግድ አለ የሆነ በቃ ግን
Brother ቅድም ደግሞ አጋዘን አንዴ ለታቦት ስገድ አትሰግድም?
እኔ ሰግድ ድብን አድርጌ ነው ሰግድ ድብን አድርጌ ማለት ነው።
አንዴ ስገድ ያለህ ማን ነው? ለታቦት ስገድ ያለህ ማን ነው?
ነገርኩህ እኮ ታቦቱ ላይ ተጽፏል። ጉልበት ያለው ለኢየሱስ ክርስቶስ ጉልበት ካለ ማለት ለአምላክ የሚመረከ ጉልበት ካለ ስገድ ነው።
ለታቦት ስገድ ያለህ ማን ነው? ለታቦት ስገዱ ያለህ ማን ነው? አጋዚያን ለታቦት ስገዱ ያለህ ማን ነው?
ለፈጣሪ ፈጣሪ አምልከው በቃ ለሰጠ መልሰህ ስጠው ነው።
ለታቦት ስገድ ያለህ ማን ነው? ኧረ እባክህ
ሌላ ምንም የለውም።
ቆይ፣ አይ፣ ምን መሰለህ አጋዚያን፣ አንተ ቆይ አጋዚያን፣ አንተ የምታወራው ወደዛ የምታወራው ሌላ ቦታ ነው ያለው አንተ።
ሌላ
እኔ ደግሞ እዚህ ጋር ነህ። እባክህን ወደ እኔና እኔ ጋር አውራኝ። ጥያቄ ምንድን ነው? ለታቦት እሰግዳለሁ አልከኝ። የትኛ ቦታ ላይ ነው ለታቦት ስገዱ የተባላችሁ? ማስረጃ ማነው ለታቦት ስገዱ ያላችሁ?
ታቦቱ ላይ ራሱ አለ እኮ አልኩህ። ኢብሩ ለምን ትደጋገምብኛለህ?
አጋዚያን በቃ በቃ አይ በቃ
ሌላ ማስረጃ ነው የምፈልገው ከራሱ ላይ አሁን እሺ መጽሐፍ ቅዱስ ልንገር ልንገር ላስረዳ፣ እሺ ላስረዳ ምን እያልከኝ እንደሆነ ማለት ነው።
አይ በቃ አይ በቃ አጋዚያን brother በቃ አይ በቃ
ምን እያልከኝ እንደሆነ በሌላ ላስረዳ።
አንዴ አንዴ ከማወዳ አንዴ
በጣም እንትን እያልከኝ ስለሆነ እሺ።
ከማወዳ አንዴ ሰዓት አትፍጀብኝ። እሺ አጋዚያን አንዴ moderator ሰው አታወርዱ፣ ድጋሚ ትመለሳለህ። በቃ topic ኣችን ምንድን ነበር? ለታቦት ስገዱ ማስረጃ የለህም። በቃ የካለ ከዚህ በኋላ ግባ፣ ርዕሱን ዘግተነዋል። ግን እዚህ ጋር ክርስቲያኖች አላችሁ፣ በጣም ብዙ ክርስቲያኖች። ሌላ ክርስቲያን ካለ አስገቡ guest ላይ አዳምጡ በደንብ። ለታቦት ትሰግዳላችሁ አይደለ? ግን እግዚአብሔር አትስገዱ አለ። ያው ለምን እግዚአብሔርን አሰሙትም? ክርስቲያን ወገኖቻችን ለምን እግዚአብሔር አሰሙትም? ንገሩኝ። ያው ዘዳግም ላይ እግዚአብሔር አትስገዱ፣ ያው አትስገድላቸዋል። እኔ ቀናተኛ አምላክ ነኝ፣ ስለምቀና አትስገዱ ለየትኛውም ነገር አለ። በታይ በሰማይ ካሉ አትስገዱ ብሎ ይናገር እግዚአብሔር። ለምን ለታቦት ሰግዳቸው? በጥያቄያችን መልስ ግን እስካሁን አላገኘንም። እናመሰግናለን። ወንድም ሳለ ወንድም ፓስተር ካላችሁ ጥያቄያችን መልስ ግን እስካሁን እኔ ልረፍ። ዳዊት ገብቷል። ወንድም ሳላ ካለ ዳዊትን አብረው።
ሰላም፣ እንዴት ነው?
ሀብታም አድርጉ።
ትንሽ ሀሳብ ነው የምናገረው እና ምንድነው ያው ታባርጉ ሁላችሁ። አንድ ሀሳብ አለኝ። አጋዚ ነው ስምህ? Okay አጋዚ፣ ቅድም ምንድነው ስትል የነበረው ታቦት ኃይል አለው ስትል ነበር የሰማሁትን። ኃይል ካለው ለምንድነው ሰዎች የሚሸከሙት? ለምንድነው ወደ አንድ ቦታ ለመንቀሳቀስ የሰው ኃይል የሚፈልገው? Okay ኃይል ካለው ለምንድን ነው ሰው የሚገፋው? እስቲ ይህን ንገረኝ።
ገና እየገባ ነው። ገና እየገባ ነው።
አልገባም።
እሺ ይቅርታ ከረበሽኩ ቤቱን በጣም ብዙ ሰው እንደረበሽኩ ስላለ
ሰላም፣ እንዴት ናችሁ?
አጋዘን አልረበሽኩም። ጥሩ ልጅ ነህ አንተ፣ የምር ጥሩ ልጅ ነህ። ጸባይ ያደንቃለሁ። እሺ ወገናችን ደስ የሚል ጸባይ ነው ያለህ። Moderator ኦቻችን ይቅርታችን ስላወረዱ በስህተት ነው ያወረዱ። Moderator ከዚህ በኋላ ሰው እንዳታወርዱ፣ እኔ አለሁኝ። እኔ ፈቲ manage የምናደርገው እንዳታወርዱ። ወንድም ሳለህ አውራው።
ያ ልጁ ጥቅስ I think ገና ስለሆነ ጥቅስ ማውጣት ላይ አንድ logical ጥያቄ ልጠይቅህና ከሰማኝ አጋዚ ታቦት ኃይል አለው ምናምን ስትል ነበር የሰማሁት እና ኃይል ካለው ለመንቀሳቀስ ለምንድን ነው የሰዎች ጉልበት ያስፈለገው? ከአንድ ቦታ ወደ አንድ ቦታ ሰዎች ተሸክሞ ሲወስዱት እናያለን እና ለምንድን ነው ይህንን ኃይል የሰው ኃይል የፈለገው? እስቲ ንገረኝ።
እሺ ታቦት ኃይል አለው ስልክ ከመጀመሪያ ጀምሮ ነው። አሁን የመጀመሪያ ታቦት የሚጀምረው ታቦተ ጽዮን ነው፣ በእግዚአብሔር የተጻፉት ማለት ነው። አሁን ያ ታቦተ ጽዮን አያያዙን ባለማወቃቸው በጣም በቃ ተጎድቷል ማለት ነው። በዘመኑ የነበሩት በቃ ሲንገላቱ ነበር፣ የታቦቱን አያያዝ ባለማወቅ ማለት ነው።
ያ ነው እሱ አይደለማ ጥያቄ።
ከሚገርም በቃ አሁን እንደዚህ ብዬ ላስረዳ ከምችለው በላይ ወይ
አጋዚ አጋዚ ቆይ እሱን አልጠየቅኩም። እኔ የጠየቅኩት ጥያቄ ታቦት ኃይል አለው አልከኝ።
እሺ እመጣላለሁ እመጣላለሁ ሁሉንም
ኃይል ካለው ከአንድ ቤተ ክርስቲያን ወደ አንድ ቦታ ቀጥታ መልስልኝ። ቆይ ከአንድ ቦታ ወደ አንድ ቦታ ለምንድን ነው ሰዎች የሚሸከሙት? አንዳንዴ ይሰረቃል ሲባል እንሰማለን እና ኃይል ካለው እንዴት ነው ኃይል ያለው አካል? ለምሳሌ አሁን የሆነ ሰውዬ ኃይል ጉልበት አለው ከተባለ በኋላ በዊልቸር ከሄደ፣ በዊልቸር መሄዱ ብቻ ሳይሆን ደግሞ ሰዎች በዊልቸር የሚገፉት ከሆነ ሰውየው ኃይል አለው ካልከኝ እኔ ልቀበል አልችልም። ስለዚህ ከመሰረቱ ኃይል አለው እያልከኝ እንዴት ነው ሰዎች ተሸክመው ከአንድ ቦታ ወደ አንድ ቦታ የሚንቀሳቀሱት? እንዴት ደግሞ ይሰረቃል? ነገ ኃይል ያለው አካል እንዴት ነው የሚሰረቀው?
እውነት ነው። አሁን ይህ ከባድ ነው። አሁን ጥሩ ጥያቄ ይጠይቃል። አሁን ግን መጀመሪያ ታቦት ሰው ይሸከሙ የሚለው ከመጽሐፍ ቅዱስ ሳደርግልህ አሁን እሺ ዘጸአት ምዕራፍ 39 ቁጥር 15።
ተቀብያለሁ። እሺ ተቀብያለሁ። መጽሐፍ ቅዱስ ተሸከሙት ይላል። ግን ጥያቄው እሱ አልነበረም። ጥያቄው መጽሐፍ ቅዱስ ላይ አለ ወይስ የለም ሳይሆን መጽሐፍ ቅዱስ ላይ ይኖር ዘጸአት ላይ ችግር የለውም። ግን still ኃይል ካለው ለምን ሰዎች ይሸከሙታል ነው። ለምን የሰው ኃይል ይፈልጋል? ኃይል ያለው አካል ለምንድን ነው ሌላውን ኃይል የሚፈልገው?
እኮ ዝም ብሎ ሰውም አይደለም። አገባ አሁን እዚህ ጋር ዝም የሆነ
ትላልቅ ሰዎች ቅዱሳን ችግር የለውም።
አዎ እኮ አዎ እውነት።
ለምን ይሸከሙታል ታዲያ እነሱ ራሱ ኃይል ካለው?
ማለት በራሱ እንትን ማለት ይበል ነው።
ሰዎች ሲያንቀሳቅሱት እንጂ እሱ ሲንቀሳቀስ አናየውም። ከአንድ ቦታ ወደ አንድ ቦታ ለመሄድ የሰው ጉልበት ነው የሚፈልገው እና እንዴት ይሄንን የሰው ጉልበት ጥገኛ የሆነውን እንዴት ኃይል አለው እንለዋለን?
እሺ አሁን በብሉይ ኪዳን ነገርኩ። በአዲስ ኪዳን ደግሞ ከጌታችን መድኃኒታችን ከኢየሱስ ክርስቶስ አንድ ነው። ከስቅለቱ ጋር አንድ ነው። በቃ ገባ፣ ደሙ ፈሷል። ከዛ ጋር ስጋው አለ። እንደዛ ነው ኃይል ከሱ በላይ ደግሞ ያለው ማንም የለም።
አንድ ይሁን እኮ አንድ ይሁን።
ኃይል ከሱ በላይ ያለው
የምር አንድ ልንገርህ፣ ቆይ፣ አይ በአዲስ ኪዳን ከደሙ ጋር አንድ ነው አይደለም የሚለውን አልጠየቅኩም። እኔ የተናገርከው ነገር ልክ ስላልመሰለኝ ነው እንጂ አንተን ለማስጨነቅም አልነበረም። ስለዚህ አሁን የተረዳሁት ነገር ኃይል የለውም ብዬ ብናገር ስህተቴ ምንድን ነው? ታቦት ኃይል የለውም ብዬ claim ባረግ የእኔ ስህተት ምንድን ነው? እስኪ ንገረኝ።
መብት ነው።
Logical ም ጭምር ነው፣ መብት ብቻ ሳይሆን።
Logic እምነት ላይ የሚሰራ
እውነትም ነው ሳይሆን እውነትም ነው፣ fact ም ነው። ኃይል የለውም ብዬ ብናገር fact ነው። ምክንያቱም ራሱ የማይንቀሳቀሰውን አካል ኃይል አለው ብትለኝ ከባድ ነው የሚሆነው። ስለዚህ እሺ ይሁን። ኢምሩ ሌላ ጥያቄ ካለ ጠይቀው፣ ግን ኃይል አለው እንዳትል ሁለተኛ።
አዎ ገባ። አሁን ለምሳሌ
ከፓስተር ጋር ታወራለህ አጋዚ።
ክርስቶስ ሲሰቀል መላእክት ገረማቸው። ገባ። በጣም ብዙ ሰራዊት ያለው ምናምን ነው፣ ግን ምንም አላላችሁም። ገባ። የሆነ ማድቀቅ ይችሉ ነበር እዛ ጋ ያሉትን፣ ግን በቃ አላማው ነው ሰራው በስነ ስርዓት።
እሺ አንዴ ልግባ። ይሰማል ድምፅ?
እሺ ይቻላል ኢምራን።
ታቦት ላይ እንትን ያርፋል። ታቦት ላይ እሺ፣ ታቦት ላይ እንትን ያርፋል። ታቦት ላይ እንትኖች ያርፋሉ። ስማቸው ምንድን ነው? ወፎች ያርፋሉ። ይሄ ተአምር ነው አደለ? አጋዜ?
እንትን ወፎቹ ሳይሆኑ እንትን ነው፣ በትዕዛዝ ነው ሲሰራ እንደዛ አድርገህ ቅረጽ።
እርግብ ሲያርፍበት አየሁ ብዬ እኮ ነው። እርግብ ያርፍበታል።
የመንፈስ ቅዱስ ምሳሌ ነው እሱ ያው ይባላል።
እርግቡ የመንፈስ ቅዱስ ምሳሌ ነው አደለ?
ያው እንትን በጥምቀት ላይ ቅድም ሲያጠምቀው ከላይ ድምፅ መጥቶ ነበር እና መንፈስ ቅዱስ በእርግብ አምሳል ስለወረደ ነው።
እሺ ገባኝ። አንዴ አንዴ አሁን ይሄን እዚህ ጋር ቁሙልኝና እርግቡ ከየት መጣ የሚለውን ነገር ላሳያችሁ። እርግብ ያርፋልና አንድ አንተም እጠይቅሃለሁ በዛው ሳላህም ቆይ እፈልግሃለሁ። ሳላህም አንድ እያወጣሁት ነው።
እስኪ እስከዚያ 500,000 እናስገባው ከቻልን፣ tap ኡን 420,000 ላይ ስለሆነ ያለው እስቲ ሁላችንም አንድ ጊዜ ሙስሊሞች 500 ወይ 300 ሙስሊም ግማሽ እዚህ ውስጥ ሊኖር ይችላል። በቻልነው አቅም እስቲ አንዴ tap እናርገው፣ tap ኡን ከፍ እናርገውና 500,000 እናስገባው። አግኝተሃል ይምሩ?
ቆይ እየላኩት ነው። አንዴ ይሰማል ድምጼ? አይ ማየት ስላለበት ነው። እሺ እንግዲህ አሁን ሳለ እርግብ መጣ፣ እርግብ መጣ ይላሉና አንድ እንትን ላጋለጣችሁ ፈልጌ ነው። አንድ እንትን ላሳያችሁ ነው። ገብቷል።
Okay፣ በዛኛው ሞባይል ስላለ ነው ልክፈትላችሁ በዚህ። እና እርግቡ ከየት መጣ የሚሆን አንተም ታያለህ፣ አንተም ትፈርዳለህ። እሺ አጋዚያን፣ አንተም ትፈርዳለህ፣ ለህሊና ማለት ነው። ለህሊና የምትተው ተመልከቱ። ይሄ ነው ቪዲዮ light በደንብ ልጨምርላችሁ። ይታያል አይደለ? ሳለ ይታያችኋል?
Yeah፣ ይታያል።
እርግብ መጣ። ያው እዚህ ጋር እርግቦቹን ያቸው፣ እዚህ ጋር ከላይ ላይ እርግቦች አሉ። እርግቦቹን ያቸው እርግቦች አያችሁ? ከላይ አያችሁ እርግቦቹ?
አሉ።
ይሄ ነው፣ ይሄ መንፈስ ቅዱስ ነው አይደለ? አጋዚያን፣ መንፈስ ቅዱስ ነው እርግቡ አይደለ? አጋዚያን።
የመንፈስ ቅዱስ ምሳሌ ነው። አብሮ የኖሩ ሊሆኑ ይችላሉ። አሁን ብዙ
በቃ እዚህ ጋር ቁምና ይገርምሃል። እንዴት እንደሚዋሹ ላሳይ፣ እንዴት እንደሚዋሹ ላሳይ። እርግቡን ራሱ ተመልከቱ፣ እዚህ ጋር በደንብ ተመልከቱ። ቢላህ አለይኩም ማን እንዳስቀመጠው እዩት፣ እዩት፣ እዩት። አያችሁት?
የመንፈስ ቅዱስ ምሳሌ ነው።
No፣ አየኸው ግን
እስቲ ይምሩ፣ እስቲ ወደኋላ መልስ።
የግድ
ቆይ ቆይ፣ አንድ ዝም ብላችሁ
እስቲ ክፈተው እስኪ። Okay፣ ልጁን ያስቀመጠ ልጁን
ከዛ በኋላ ክርስቲያኑ እልል ይላል፣ ያጨበጭባል።
ማለት ነው።
አይደለም አጋዚያን፣ ቆይ አንዴ። ከዛ ቪዲዮ አሳይካለሁ፣ ቪዲዮ አሳይካለሁ። ከዛ ህዝበ ክርስቲያን ያጨበጭባል ተአምር እያለ ማለት ላሳያችሁ ራሱ። ቆይ፣ ቢላህ አለይኩም ተመልከቱ ሙስሊም ወንድሞቼ፣ እንዴት አንተም ተመልከቱ brother እንዴት እንደሚዋሹ። አንድ ደግሞ comment ላሳይክ። ከዛ comment ላይ እዛ ቤተክርስቲያን ይጨበጨባል ተአምር ተብሎ ማለት ነው። ተአምር ተብሎ ይጨበጨባል። ቆይ አንዴ አስቡት፣ ተአምር ተብሎ ይጨበጨባል። ግን እርግብን ያስቀመጠው ማን ነው? አይታችኋል? ሳላ ያው ደግሞ ያሳያችሁ።
ለማዳ ወፍ ናት መሰለኛ። እንደዚህ እንትኖች አሉ፣ የሚራቡ ወፎች አሉ።
ሰውየውን እዚህ ጋር ይኸውማ፣ ይኸው አየህ፣ ቁጭ አደረጋት። ከዛ ህዝቡ ተመልከት እንዴት እንደሚጮህ ህዝቡን ይኸው። አያሳዝንም? አያሳዝንም? በአላህ ቢላህ አለይኩም እንዴት እንደሚሸውዱ ተመልክተሃል። እንዴት እንደሚሸውዷቸው እርግብ ያስቀምጡና ከዛ መንፈስ ቅዱስ መጣ እልል ብሎ ይሰግዳሉ። ግን የሚያሳዝነው ነገር መሰላችሁ comment ላይ አንድ ሙስሊም ወንድሜ comment ያደረገውን ተመልከቱ። Comment ያደረገውን እንደ እኔ አለ፣ እንደ እኔ እርግብ በእጁ ወርውሮ አድርጎ ሲያስቀምጥ ያየ አለ። Comment ኡን አየሁ አለ ሳለ comment ኡን ይኸው ክርስቲያኑ ተመልከቱ። ይሄ ነው መናፍቅ መሐመድን መሆናቸው ነው። እኛ ከሰው እኩል ማውራት የሌለብን ሰው ቢኖር ድንጋይ አምላኪ ሙስሊም ይላል። አየህ ሙስሊሙ ምንድን ነው ያለው? እንደ እኔ እርግባ በእጁ ወርውሮ ሲያስቀምጥ ያየን ያለው ሙስሊሙ አይደለ? ድንጋይ አምላኪ ይለዋል። ቪዲዮውን ይኸው በእጁ ሰውሮ እናየሁት በደንብ አያችሁ አይደለ? እና አጋዚያን please እንዴት እንደሚያጭበረብሯችሁ ይኸው። ቢላህ አለይክ፣ ቢላህ አለይክ። አሁን ይሄ አሳዝንም፣ ይሄ አሳዝንም። አንተ ሳትዋሽ አጋዚያን ፍትሃዊ ሆንና እርግብ እያስቀምጡ ይሸውዷችኋል። ላይ ላይ ቁጭ እያደረጉ ከዛ መንፈስ ቅዱስ መጣ ይባላል። አየህ ግን የተከበረ ቢሆንና እውነት መንፈስ ቅዱስ እሱ ላይ ቢኖር ነው እርግብ በትክክለኛ መንገድ ይመጣ ነበረ። ግን እርግብ በትክክለኛ መንገድ ሳይሆን የመጣ ይኸው ደግሜ ያሳየህ አንድ ጊዜ ያው አየኸው፣ አየኸው፣ ሰውዬው ይኸው ተቀረጸ፣ ተያዘ። ከዛ ህዝቡን ስሙ፣ በአላህ ህዝቡን ይኸው። ይሄ ነው ክርስትና።
By the way ምሩ፣ እዚህ ልጁን አይተኸው ከሆነ ወርውሮ ነው ላሽ ያለው አይተዋል። ቶሎ አስቀምጠው ወደ ጎን እንትን ሄደ።
ላለመታየት ነው። ላለመታየት ላሳያቸው። እስከዛ አንተ አውራ በደንብ ሀሳቡን ግለጸውና አጋዚያን ሀሳቡን ይናገራል።
አይ ከመሰረቱ አንድ ነገር ነው እዚህ ጋር። Okay፣ ኡስታዞችም ስላሉ ይቀጥላሉ። ምንድነው ታቦትን በተመለከተ አሁን አንደኛ ከአምላክ ውጭ የሚደረግ ስግደት ነው። ይሄም ደግሞ በእስልምናችን እኛ ምን ነው የምንለው? ከመሰረቱ ያው paganism ነገር ነው ማለት ምንጩ የጣዖት አምልኮ ነገር ይመስላል። እንደዚህ ነው ብለን እኛ እናንተን offend ማድረግ ባንፈልግም፣ ነገር ግን እንደዛ ነው። መጽሐፍ ቅዱስ ላይ እግዚአብሔር ከእኔ ውጭ ለማንም አካል አትስገዱ ነው ያለው። ዞር ተብሎ ደግሞ ለዚህ ቤት ለሚመስል ነገር የሚሰገድ ከሆነ ይሄ በግልጽ ሌላ አምልኮ ነው የሚሆነው፣ ፍጥረት አምልኮ ነው የሚሆነው፣ ወይ የሆነ ጣውላ ነገር ይመስለኛል የሚሰራው፣ የሚሰራበትን እቃ ምናምን ታውቃላችሁ። ግን በግልጽ ይሄ ነገር ከላይ ሲነሳ ምናምን ስናይ ጣውላ ነገር ነው ወይ ጣውላውን ምናልባት ጣውላ የሚለው ቃል ይሄ ነው። ተመልከቱ፣ ታቦት ይሄ ነው። By the way ልብሱ ሲገለጥ ታቦት ልብሱ ከተገለጠ ይሄ ነው። Literally እንጨት ነው፣ መክተፊያ ነገር ይመስላል። ለእነዚህ ቃላትን ያን ያህል አይፈልጓቸውም፣ ግን still እንጨት ነው። ለዚህ እንጨት ይሰገዳል። Okay፣ ለዚህ እንጨት ይሰገዳል፣ ለመስቀልም ደግሞ ይሰገዳል። ይሄ ከእግዚአብሔር ውጭ የሚደረግ አምልኮ ነው። ይሄ ምንድነው የሚባለው? ጣዖት አምልኮ ነው የሚባለው። ምንም እንትን ማድረግ ሳያስፈልግ ጣዖት አምልኮ ብለን ልንናገር እንችላለን። Okay፣ ይሰገድለታል፣ ሰዎች ይንበረከኩለታል።
እንደምትመለከቱት ነው እንግዲህ ተመልከቱ። ከፊት ለፊት ሰዎቹ አራት ማዕዘን ነገር ይሸከማሉ። አራት ማዕዘኑ ነገር okay እሺ፣ አንድ ዲያቆን መጥቷል መሰለኝ። እነዚህ ሰዎቹን ተመልከቱ ሲሰግዱ። አሁን ይሄ አምልኮ ነው፣ በግልጽ የምናየው አምልኮ ነው። ለማንኛውም ኢምሩ ዲያቆን በረከት መጥተዋል። More ስለ ጠረጴዛው ነገር የሚያውቅ ይመስለኛል፣ ወይ ደግሞ ስለ ሳጥኑ ወይ ስለ ታቦቱ ከእሱ ጋር አንድ ሁለት ብታወሩ ደስ ይለኛል። ቀጥል።
ከፈለክ አብረው ሳላ
ጀመር።
እሺ፣ በዲያቆን በረከት ሰላም ብያለሁ። መጀመሪያ ሰላሙን አላመንታዊ አልሁዳ። ዲያቆን ከየት ነው? ከየት ቤተ እምነት ነው? ኦርቶዶክስ ነው አይደለ? ዲያቆን ወይም ኦርቶዶክስን አይደለ? Mute አንሳ።
ዲያቆን የተባልኩትና ለምንድን ነው? ኦርቶዶክስ ስለሆንኩ መሰለኝ።
አይ፣ የጴንጤዎችም አሉ ብዬ ነው። እሺ ወገናችን በክፉ አተረሩ ጥያቄያቸው ኦርቶዶክስ ነው ማለት ነው። እሺ ጥያቄ ነበር፣ ጥያቄ ነበር። እሺ ረጋ ብለህ አውሩ። እሺ ዲያቆን ሳይወት በጣም መናነቅ ይታየኛል። ረጋ ብለህ አውራ። እሺ
አይደለማ ስትናገሩም እናንተም እኮ የመናናቅ ነው። ምንድን ነው?
ይህ ማስረጃ አቅርበናል። እዚህ ጋር የእግዚአብሔር ቃል አለ። ማስረጃ እየቀረበን የምናወራው የእግዚአብሔር ቃል እዚህ ጋር አለ፣ መጽሐፍ ቅዱስ። ስለዚህ በማስረጃ የምናወራው። እሺ ዲያቆን ጥያቄ ነበር። ጥያቄ ይቀበላሉ? ፈቃደኛ ጥያቄ ለመቀበል?
እሺ።
እሺ ጥያቄያችን ምንድን ነው? ኢየሱስን ያጠመቀው ማን ነበረ?
ቅዱስ ዮሐንስ።
ቅዱስ ዮሐንስ። ቅዱስ ዮሐንስ የምን ጥምቀት ነበር የሚያጠምቀው?
የንስሐ ጥምቀት ነው የሚያጠምቀው። እኔ ልመልስልህ።
አንተ mute አድርግ፣ አንተ mute አድርግ። መጀመሪያ ሙስሊም ወንድሞቼ ክርስቲያኖች ተመልከቱ። ገና ገና ስጀምር ነቅሎ ወጣ። ቢላህ አሌይኩም ሁላችሁም ተመልከቱ። ገና ማውራት ስጀምር ነቅሎ ወጣ። ዲያቆን አይደለህ? ቆፍጠን ብለህ ክርስትና አታስረዳም? በጣም ይገርማል። Anyway ሙስሊም ወንድሞችም እዚህ ጋር እንትናችሁን ተመልከቱ። ሲቀጥል አንዴ ክርስቲያኖች አታስገቡ። እሺ፣ አንዴ እና ሳላ እናውራ። አንዴ ሳላ mute አንሳልኝ።
አሁን ደግሞ ከተማ ላይ የ50 ሚሊዮን
አንዴ ጉዳዩ ላይ በደንብ
ዛሬ ነው ይሄ እንትኑ የሚወጣው፣ ታቦቱ የሚወጣው የሚገባው ዛሬ ነው እንዴ? ቀኑ እርግጠኛ አይደለሁም። ወይስ አልፎ?
ትናንትና እኮ፣ ትናንትና ገባ እኮ። አንተ ደግሞ
ደክሞት ይሆናል ሲሸከም ውሎ አንድ እንደዛ ይመስለኛል።
ደግሞ ላሳይ ካለ ቆይ አንዴ ቪዲዮዎች እየላኩ ነው።
ቀጥል።
በጣም ብዙ ቪዲዮዎች አሉ ዛሬ የምናያቸው። በጣም ብዙ ነገሮች ዛሬ ማሳይ እንችላለን። ቆይ እየላኩ ነው። በዛኛው ሞባይል እያወጡ አሳያችኋለሁ። መጀመሪያ የመጀመሪያ ቪዲዮ ላይ ተመልከት። እንግዲህ አጋዚያንም ወገናችን በዚሁ የምናወራው አንተ ለማለት ፈልገሻ አጋዚያን አይደለም፣ ማስረጃ እየቀረብን ያለ ነው። ልናሳይ የፈለገው ቤተክርስቲያን እንዴት እንደሚዋሹ ነው። አሁን እዛ ህዝበ ማህበረሰቡን እዚህ ጋር ይሄ ሁላ ኦርቶዶክስ አለ። በደንብ ሙስሊሞች በደንብ አዳምጡኝማ። ይሄ ሁላ ኦርቶዶክስ አለ። ይሄ ሁላ ህዝብ ነው፣ ሰው ነው። ይሄን ሁላ ሰው በ fake መንገድ ይሸውዱታል። እርግብ መጣ እያሉ፣ እርግብ ከመጣ ደግሞ አምላክ መጣ፣ መንፈስ ቅዱስ መጣ እያሉ ይሸውዱታል። ተመልከቱ። እርግብ ሲያስቀምጥ ቅድም አሳይቱ፣ ደግሜ ከፈለጋችሁ አሳያችኋለሁ። እሺ ጊዜ ቢሆን አሳያችኋለሁ። እዚህ ጋር እርግብ ታቦቱ ላይ እርግብ መጣ እያሉ ይዋሻቸዋል። ያው እርግብ መጣ እያሉ ማለት ነው። ከዛ ህዝቡ ክርስቲያን ደግሞ ይጮሃል። እዩት፣ እዩት፣ እዩት አስቀምጥበት። ከዛ የክርስቲያኑ ደግሞ እንዴት ነው የሚጮኸው? እዩት ክርስቲያኑ አያችኋ እንዴት እንደሚዋሻቸው። አያሳዝንም? አሁን ይሄ አያሳዝንም? በአላህ እርግብ እንደዚህ እያስቀመጡ በውሸት መንገድ እግዚአብሔር ተገለጠ እያሉ ያዋሻቸዋል። በጣም እኔ ያሳዝነኛል እሱ ነገር። ሲቀጥል ደግሞ ይሳደባሉ። አሁን አንድ ቪዲዮ እየገባ ነው፣ እሱን አሳያቸዋል። እስከዛ ወንድም ሀሳብ ወንድም ሳለህ ግለጥና ሀሳብህን፣ ሌላ ቪዲዮ ደግሞ እንከፍታለን።
Okay፣ አይ አሁን ይህንን ነገር የምናሳየው ለምንድን ነው? አንደኛ እስቲ ቆም ብላችሁ መጽሐፋችሁን check ብታደርጉ፣ መጽሐፍ ቅዱስን ገልጣችሁ ብታዩ መሰል ተግባራት ከመሰረቱ የእግዚአብሔር ትእዛዝ አይደሉም። እግዚአብሔር ለሆነ ለተፈለጠ የሆነ መክተፊያ ለሚመስል ነገር አንድን ቦታ ስገዱ አላላችሁም። እንደምታውቁት ሁላችሁም ክርስቲያኖች አሁን እዚህ ውስጥ ያላችሁት የአዲስ ኪዳን ስርዓት ተከታይ ናችሁ። Okay፣ እምነታችሁ የተገነባው በአዲስ ኪዳን ስርዓት ላይ ነው። የብሉይ ኪዳን ስርዓት የአይሁዳውያን ነው ብላችሁ ነው የምታምኑት እና አይሁዳውያን ናቸው የሚያምኑት ብላችሁ ታስባላችሁ። በአዲስ ኪዳን ከማቴዎስ ወንጌል ጀምራችሁ እስከ ራእይ መጽሐፍ ድረስ ብታነቡ፣ ከማቴዎስ ወንጌል እስከ ዮሐንስ ራእይ ወደ 27 የሚጠጉ መጽሐፍቶች ናቸው እና እነዚህ 27 መጽሐፍቶችን check ብታደርጉ የሆነ ነገር ቀርጻችሁ የሆነ አራት ማዕዘን ነገር አድርጋችሁ አራት ማዕዘኑን ነገር ደግሞ ጨርቅ አልብሳችሁ፣ okay፣ ጨርቅ አልብሳችሁ ያለበሳችሁትን ጨርቅ ስገዱለት የሚል አንድም ጥቅስ የለም። By the way ካለ እኛ ለመማር በጣም ዝግጁዎች ነን። እስካነበብኩት ድረስ፣ check እስካረኩት ድረስ መሰል ትምህርቶች የሆነ መክተፊያ የሚመስል ለሚመስል ነገር ስገድ የሚል አንድም ትእዛዝ የለም። ስለዚህ የአዲስ ኪዳን ሰው እንደመሆናችሁ እናንተ የአዲስ ኪዳን ሰዎች ናችሁ አይደለ? ብዙ ጊዜ እኛ የአዲስ ኪዳን ሰዎች ነን፣ የብሉይ ኪዳንን ስርዓት አይመለከተንም ትላላችሁ። የአዲስ ኪዳን ሰዎች እንደመሆናችሁ ደግሞ መጽሐፍ ቅዱሳችሁን check ብታደርጉ ይሄንን ነገር ታገኛላችሁ።
Tap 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 አድርጉኝ ይላል ደግሞ ስፈልግ። አላህ እሱ ያውቃል። እስቲ የኔ ጌታ።
ህጻናትን ስገዱ ይሏቸዋል። አሳዝንም በአለ ህጻናትን እየጠሩ ያሰግዷቸዋል። ስገዱ እያሉ ማለት ለታቦት ህጻናትን ራሱ አይሰማህም። በዓል እንደ ሰው ላሳይክ ራሱ ይኸው እንዴት እንደሚሏቸው ይኸው። ሰማሁ አይደለ? ነይ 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 ያለ ስገጂ ስገጂ ይላታል። ስገዱ እና አይደብርም? በአላህ ታቦቱን ከላይ አስቀምጦ ስገዱ ሲባባሉ እንደ አሁን ወደዚህ የመጠኑ ክርስቲያን ወገኖቻችን ኦርቶዶክሶች አሁን የመጠኑ ወደዚህ ለታቦት እንድትሰግድ የመጠኑ ደግሞ ሳለ እግዚአብሔር እኮ ቃል በቃል አለሁኝ እኮ አለ። በአላህ ቀናተኛ አምላከኛ አለ እግዚአብሔር። ንገራቸው እሱን አንዴ በደንብ አድርገህ።
የአምላክ ቀናተኛ ነው፣ ከእርሱ በቀር ለሌላ እንዲሰገድም አይፈቅድም። እና ቄስ ደግሞ ከኔ በቀር ለሌላ ትስገድ ካለ እግዚአብሔር፣ ቄስ ደግሞ እዚህ ጋር መቶ ህጻናትን ለዚህ እንጨት ለሚመስል ነገር ስገድ ማለቱ ትክክል ነው ወይ? ጤነኛ አእምሮ እንዳለው ነው የምናወራው። ስናየው ይሄ ነገር ልክ አይደለም። ቀጥል ይምራል።
አሁን ደግሞ ይሄ ቪዲዮ ደግሞ አንዴ አራፋቶ የሚተከማው እሺ brother ይቅርታ ገሰድ አዳምጥ። እሺ ወገናችን እድል እንሰጣለን ወገናችን። እሺ አንድ እናውራ። ተባረክልን፣ እናመሰግናለን። አንድ እናውራ። እሺ ተባረክልን። ይሄን ደግሞ ይኸው ይሄን ዲያቆን ደግሞ ይኸው ይሄን ዲያቆን ይኸው ዝም ብለህ እሺ ይኸው።
ምን sit up ነው?
ከዛ ይኸው ያልሆነ አየከው።
አይ አልገባኝም። ምን እያደረጉ ነው?
ላሳይ ያለውን ዝም ብለህ ሰውየውን ብቻ ይኸው ዝም ላግልህ ሰውየውን ይኸው ሰውየውን ዝም ብለህ ይኸው እንዴት እንደሚቀልድባቸው ይኸው ዝም ብለህ ሰውየውን ብቻ ይኸው። አባለ አውዝ ቢላ አይደብርም? በአላህ እንዳት
አይ ታቦቱን ይዞ no, no, no፣ አንዱ እሱ አንተ ዲያቆኑን ነው ያየኸው። ከዲያቆኑ አጠገብ እኮ ታቦት የያዘ ሰው አለ፣ አይተኸዋል?
እስቲ ደግመህ ንፈት።
እሱን እንትን ያየው ይመስለኛል። ይሄ zoom አድርገው ይሄ ታቦት የያዘ ሰውዬ ቁጭ ብድግ
በርከክ ይላል።
በርከክ ይላል። ምንድን ነው እስቲ ይሄ ነገር እንዳስረዳኝ ይምራን።
ላስረዳ፣ ቆይ እዚህ ጋር
አንዴ brother።
ኢምሩ ነው ቁጭ ብድጉ ምንድን ነው?
እሱን እኔ እነግርሃለሁ። ሰላምታ ነው። ሰላምታ ይባባሉ ሶስቱም እንደዚህ ቁጭ ቁጭ ይባላሉ።
ሰላምታ ነው።
እኔ ጥያቄ ላይ እኮ ነው። ሰላምታ ይሰጣጣሉ፣ እናውቃለን። እሱን ታቦተ ጽዮን ይሰጣል፣ ታቦተ ማግኘት ይሰጣጣሉ። ስላሴ ብቻ አይሰጥም። ስላሴ አይሰጥም። በእነሱ ስላሴ ዋና ይቆማል። ላሳይህ፣ እራሱ ማስረጃ አለኝ። ስላሴ አይሰየው እንደዚህ ነው። ስላሴ አይሰጥም። ስላሴ ነው። ስላሴ አይሰጥም ሰላምታ። አየኸው፣ ስላሴ እዛ ላይ ያለ ስላሴ ቁጭ አይልም። ሌሎቹ ይሰግዳሉ። አየህ፣ እዛ ግን ቆሟል። አየህ፣ መሀል የቆመው እዛ ሰውዬ መሀል እሱ ስላሴ ነው። ሌሎቹ ይሰግዳሉ።
ይሄ ትልቁ ነው።
እዛ በዛ በኩል ያለው አይሰግድም። በዛ በኩል ያለው ታቦት አይሰግድም። ይኸው ታቦቱ አይሰግድም። በዛ በኩል ያለው ቆይ ድምፅ ልስጥህ። ይኸው ይኸው እነዚህ ሶስት ሶስት ጊዜ ቁጭ ይላሉ። ያኛው ግን ያየው መሀል ያለው ዝም ብሎ ይቆማል። አሁን ጥያቄያችን መሰለህ እዚህ ጋር ያለው ሰውዬ እንዴት ነው የሚቀልደው? ዝም ብለህ ቤተክርስቲያን ግን እንዴት ነው የሚቀልደው? መሀል ላይ ያለውን ሰውዬ ይኸው እንዴት mood እንደሚይዝ ይኸው።
ደስ ብሎት ይሆናል ይምራ።
እጁን ይኸው አንዴ እጁን ይኸው እንደዚህ ይላል። እና አሁን በዓል ይሄ በቃ ሃይማኖት ተብላ አይደብረውም? እየሳቀ ደግሞ ይስቃ እየሳቀ እንደዚህ ይላቸዋል። እንደዚህ ነው የሚላቸዋል። እና ይሄ አይጠበቅም እና ሀሳቡን ጠቅልልና ገና ክርስቲያኖች እናስተናግዳቸው አይደለ ሳላ?
ሰላም አለይኩም።
ያ።
ወአለይኩም ሰላም ወረሕመቱላህ። ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ቀጥል ኡስታዝ፣ በጣም ይቅርታ።
ያው ለመናገር እድል አልነበረኝም፣ ቢሆንም እያዳመጥኩ ነበር። አሁን ከዚህ ከጥምቀትና ከታቦት ጋር በተያያዘ I think መልስ የሌላቸው መሰረታዊ ጥያቄዎች አሉ። አንደኛው ለምንድን ነው ታቦት በጥምቀት ወቅት የሚሄደው base ኡ ምንድን ነው? ማስረጃው ምንድን ነው? ዓላማው ምንድን ነው? Every ጥምቀት ላይ ታቦት ይገኛል። ምን ላይ ቆመው ነው ይህንን አመለካከት ይዘው የመጡት? ይህንን ጥያቄ ማንሳት ያስፈልጋል ይመስለኛል። ምንድነው መሰረታችሁ? ኢየሱስ በመጥምቁ ዮሐንስ እጅ ሲጠመቅ መቼም ታቦት አጅቦት አልሄድም አይደል? ስለዚህ base ኡ ምንድን ነው? መሰረታችሁ ምንድን ነው? ከየት ነው ያመጣችሁት? ተብለው በትክክል መጠየቅ አለባቸው። ሁለተኛ ጥምቀት፣ የጥምቀትን variety ነው የምናየው፣ ዝርዝር ነው የምናየው። እንደሚናገሩት ጥምቀትን ሲቀበሉ በ381 በእነሱም በተለያዩ መጽሐፍት እንዳስቀመጡት ጥምቀት አንድ ነች ብለው ነው የሚያስቡት የሚያምኑትም። ግን ብዙ የጥምቀት ዝርዝሮች አሉ። ገና ከህፃን ከልጅነት ጥምቀት ጀምሮ በየዓመቱ የሚያደርጉት ጥምቀት አለ። ምረው ማስረጃ አይደል? እንዲህ ተብሎ መጠየቅ መቻል ይኖርበታል ብዬ አስባለሁ። ሶስተኛ መጠየቅ ያለበት ህፃን ልጅ ሲጠመቅ ወንድ ከሆነ በ40 ቀን ነው የሚጠምቁት የህፃናት ጥምቀት ብለው፣ ሴት ከሆነች በ80 ቀን ነው የሚጠምቋት። ከየት ነው ያመጡት ይህንን ማስረጃ? ለወንድ 40 ለሴት 80 ምንድን ነው base ኡ? እስቲ ይህንን እዚህ ላይ እስቲ የሚናገሩት ነገር ካለ እንስማቸው።
አዎ ጀዛከ ጥሩ ጥያቄዎች ነው ያነሳኸው። ሲጀመር ኢየሱስ ሲጠመቅ ታቦት ነበር እንዴ? ጥያቄያችን ነው። አሁን እንትን ይሄ አጋዚያን እንሸኘውና ኢንሻአላህ ዲያቆናት አሉ guest ላሉት አስገቧቸው። እሺ አንዴ ግን እንትን አጋዚያን ልሸኘው አንዴ። ወገናችን አጋዚያን አለ። እስካሁን ብዙ ነገር ተምራል ብዬ አስባለሁኝ። ሀሳብ ካለ ሀሳብ እናዳምጥና ታችን አድርገው ወንድሜ ወገኔ አለ።
ኧረ አለው። ትንሽ የማውራት እድል ከተሰጠኝ ብዬ ነበር የጠበቅኩት።
እድል እሰጥካለሁ። እሺ brother፣ ግን እስካሁን ያወራነው ለመሰክ አንተ በደንብ ክርስትና እንድታቅ ብዬ ነው። እሺ ወገናችን እንድትማር በዛውም እኛ
ሁሉንም እየሰማው ነበር እንዴ፣ በጣም እየሰማው እያየው ነበር።
ተረኛ ነህ።
አይምሩዬ
በቃ brother፣ አሁን የፈለከው ማውራት ተረኛ ነህ። ሀሳብህን ግለጽ በነፃነት አዳምጡት። ቀጥል።
እሺ ከታቦት እንጨት ነው። አዎ እንጨት ነው። ሌላ ምንም ነገር የለውም። ግን ምንድን ነው እንጨቱ ላይ ምን እናገኛለን? የዘላለም ሕይወት እናገኛለን ነው። ገባ? የዘላለም ሕይወት የምናገኝበትን ነገር ደግሞ አቅልለን አናየውም። እኔ ብር ቢሰጠኝ እዚህ ጋር የሆነ ሰው አይደለም ሳየው ምናምን እዚህ ጋር እንትን ልል እችላለሁ። የዘላለም ሕይወት ደግሞ ማለት የዘላለም ሕይወት ነው። በቃ በሁለተኛ ዳግም ተወልደን በጥምቀት ያገኘ ነው ማለት ነው። በጥምቀት መንፈስ ቅዱስ ሁሌ ከኔ ጋር ነው። አዎ ሁሌ ከኔ ጋር ነው። እርግብ መጣ አልመጣ እኔ አይመለከተኝም። መንፈስ ቅዱስ ሁሌ ከኔ ጋር ነው። ለእንጨት ግራር ነው በቃ አይነቅዝም። ገባ? የማይነቅዝ የማይበለው እንጨት ነው። የተመረጠ ብዙ ጊዜ የሚቆይ እንጨት ነው። ታቦት ላይ ምን አለ? ጽላት አለ። ጽላቱ ላይ ምን አለ? የዘላለም ሕይወትን አገኝበታለሁ ነው። ዘላለም ሕይወትን ማገኝበትን ነገር ደግሞ አይደለም መስገድ ማለት ነው። ሌላም ነገር ባደረገው ደስ ይልም አይሰግድለት አለ ምናምን። እኔ እንደ ራሴ ግን የዘላለም ሕይወትን ማገኝበትን ነገር የእግዚአብሔርን ስጋና ደም ማገኝበትን ነገር አቅልዬ አላየውም። ጥምቀትን ደግሞ በ40 በ80 ያልከው ሁለተኛ ልደታችን ነው። ሁለተኛ ልደታችን ደግሞ አዳም በ40 ቀን ከገነት በ40 ቀን ወደ ከገነት ወደዚህ ምድር ሲመጣ በ40 ቀን፣ ሔዋን በ80 ቀን ሆና ያንን ምሳሌ አድርገን በዚህ በአዳም ልጅነት ያጣነውን ልጅነት በጥምቀት እናገኛለን ነው። ከዛም በፊትም በ40ም ይሄ ላይሆንም ይችላል፣ 40 80ም አይባልም ነገር ሊሞት ከሆነ ይቻላል። ከዛም በፊትም ማድረግ ይቻላል ጥምቀትን ነው። ከእግዚአብሔር መንግስት ማንም የሚከለክል የለም። ህፃናትም አሁን የጴንጤዎች አያጠምቁም። የህፃናት ይቅርታ፣ የወንጌል አማኞች ወይ መካነ ኢየሱሶች ምናምን በቃ የሆነ ማያምኑ አሉ ማያምኑ አሉ ምናምን ብዙ ናቸው። እንደኛ ግን እናጠምቃለን ነው። በቤተ ክርስቲያናችን የህፃን ጥምቀት አሁን እኔ ካደግኩኝ በኋላ ነው የተጠመኩት።
ህፃናት የሚያጠምቁት ለምንድን ነው?
እምነቴን
ዓላማው ምንድን ነው? ባይጠመቁስ ምን ችግር ይፈጠራል?
የእግዚአብሔር ልጅ አንሆንም ማለት ነው።
ማለት ማስረጃ
የእግዚአብሔር ልጅ ለመሆን መጀመሪያ የሚያስፈልገው ጥምቀት ነው። ለእግዚአብሔር ልጅ ለመሆን መጀመሪያ
ይሄ የአንተ አመለካከት ነው። ያው አመለካከቱን ማክበር ያስፈልጋል።
ኦርቶዶክሳዊ አመለካከት ነው ወይ የሚለውን ነገር ግን ያው በተጨባጭ ማስረጃ ነው። ኦርቶዶክሳዊ አመለካከት ስልህ ኦርቶዶክስ በዚህ ጉዳይ ላይ የምትገኝበት ድምዳሜ ነው። ስለዚህ በመሰለኝ አይደለም ማውራት ያለብን፣ የኦርቶዶክስ መጽሐፎችን ከፍተን ነው ማየት የሚኖርብን። ኢምሩ።
ኡስታዝ ወታ እያወራ ከሆነ
ቅዱሳት በዓላት የሚለው መጽሐፍ ይኖርሃል?
የለኝም። ኧረ እንደ app ላይ ያለ ካለ በውስጥ ላክልኝና ያሳያቸው።
መዝገበ ሃይማኖት የሚለው app የለህም?
App አለኝ፣ app አለኝ።
ቅዱሳት በዓላት የሚለው እሱን እስኪ እዛ ላይ ካለ ክፈት ውስጥ።
ግን screenshot አድርገህ ልክልኝ በውስጥ ቴሌግራም ላይ ማለት ነው። እዚህ አውጣለት።
Already ሀሳቡ ይቆራረጣል። Screenshot
የጥምቀት በዓል የተጀመረው በቅዱስ ያሬድ ጊዜ ነው።
Please እየተናገረን ወንድማችን ዝም ብለህ አድምጥ። ስንጨርስ
እሺ፣ ይቅርታሽ። አይ ለእንትን ለማለት ነው። ይቅርታ።
አልመጣልኝም ኡስታዝ። መጽሐፉ ምንድን ነው ያልከኝ?
ቅዱሳት
ቅዱሳት በዓላት 30
ሀረጉን አንድ ሀረግ አለኝ። አንድ ሀረግ ንገረውና አንድ ሀረግ ከነገርከው ያወጣልሃል። ኡስታዝ ተመለሰ አንዴ። Just አንድ ሀሳብ ወይ አንድ ሀረግ በትክክል ንገረው ይመጣል።
ትምህርተ ሃይማኖት በሚለው ርዕስ ላይ ቅዱሳት በዓላት የሚል መጽሐፍ።
ከመጽሐፉ አንድ ቃል።
መጽሐፍት የሚል okay።
አንድ ቃል አዎ። ኡስታዝ ከመጣ ግን አንድ አጋዚያን አንድ ነገር ልንገርህ እሺ። ያወራሃቸውን መጀመሪያ የዘላለም ሕይወት እናገኝበታለን ብለኸኝ ወገናችን brother አመሰግናለሁ። ሀሳብ ግን ማስረጃ አላቀረብክልኝም። አንደኛ። ሁለተኛ ደግሞ መንፈስ ቅዱስ ይወርድበታል ብለህ መንፈስ ቅዱስ የሚወርድበት ከሆነ ለምንድን ነው እርግብ የሚያደርጉበት? መንፈስ ቅዱስ የሚወርድበት ከሆነ ለምንድን ነው እርግብ ወረደ እያሉ ሰዎችን የሚያጭበረብሩት? ቅድም አሳይቼ ደግሜ ማሳየትም ካለብኝ ደግሜ ያሳያለሁኝ። መንፈስ ቅዱስ አንተ እንዳለበት ካለ ለምንድን ነው እንደዚህ እርግብ እያወረዱ ሰዎችን እንትን የሚያደርጓቸው? እዚህ ጋር እርግብ ከላይ ቁጭ እያደረጉ ያቺ ቁጭ ቁጭ ሳያጋቸው ከዛ ቁጭ እያደረገ ሰዎችን ለምን ያጭበረብራል? እሺ ቀጣይ ደግሞ ምንድን ነው ያልከኝ? ለታቦት ሰግዳለሁ ብለሃል። እግዚአብሔር ደግሞ እቀናለሁኝ አለህ እኮ አጋዚያን። አንተ ለታቦት ሰግዳለሁኝ አልከኝ። እግዚአብሔር ደግሞ ለታቦት አትስገድ፣ እኔ እቀናለሁኝ፣ ለተቀረጸ ምስል አትስገዱ አለ። ለምን? እኔ እቀናለሁኝ፣ እኔ እቀናለሁ፣ በቃ already እቀናለሁኝ አለ። ስለዚህ እግዚአብሔር የሚቀና ከሆነ ለምን ለታቦት ትሰግዳለህ? ጥያቄያችን። አራተኛ ደግሞ የህፃን ጥምቀት ብለሃል።
እግዚአብሔር ማገኘው በታቦቱ ነው እያልኩ ነው። የዘላለም ሕይወትን እግዚአብሔርን ማገኘው በታቦቱና በታቦቱ ብቻ ነው። ሌላ ነገር መንገድ የለውም።
አጋዚያን brother ወዳጄ ማስረጃ please። የእግዚአብሔር ቃል እኮ ማስረጃ መኖር አለበት። እግዚአብሔር እኮ በሚያሻማ ቃል ዘዳግም ላይ አትስገድ እኮ ነው ያለው።
አሁን እኔ ሴጣን በጣም ሲፈታተነኝ ማለት ነው ልንገርህ፣ ሴጣን ይፈታተናል። ኢምራን እንደ እንትን እናውራሽ። አይ አሁን ያ ሴጣን በጣም ይፈታተናል። ግን አሁን ጭንቅላትን ታሳምነዋለህ በቃ ወይ ደግሞ ከነገ ጀምሮ ምናምን ብልና በቃ ድፍን አድርጎ ጠዋት ትነሳላ ማንንም አልሰማም ብለህ ማለት ነው። ራስን የምታሳምነው ነገር አለ አለ የለም?
እሺ አለ፣ ችግር የለውም። አሁን ምን አገናኝ ሀሳብ ጋር?
እኮ ልነግርህ ነው። እኔ ደግሞ እግዚአብሔርን እራሱ ነው እግዚአብሔር ወደ እኔ ውስጥ ምለብሰው የእግዚአብሔርን ስጋ ስበላ እንግዲህ አስበው ስጋውን እንግዲህ የእግዚአብሔርን ስጋ በምን
የአምላክ ስጋ አይበላም።
ስጋ እንግዲህ አሁን ስጋውን እንግዲህ ስጋ አይደለም እንግዲህ
አጋዚያን ላቋርጥ፣ ኡስታዝ ይገባል። አንዴ አጋዚያን please። መጀመሪያ የአምላክ ስጋ አይበላም አንደኛ። ሁለተኛ ደግሞ ራሳችን እሱ አለ ራሳችን ስለ አምላክ ስጋ አይደለም። እሺ brother፣ ሀሳብ ገብቶኝ ሀሳብ ምንድን ነው? አንተ እኔ ሰይጣን ቢፈታተኝ በቃ እምነት አለኝ ነው እያልከኝ ያለው። እምነት የግል ነው።
አይ ልመጣልህ ነው አልጨረስኩም።
ግን እምነት በማስረጃ መሆን አለበት። እሺ አንዴ ኡስታዝ ያወራ ቆይ አንዴ። ከዛ እኔ እናንተ እናወራለን። እሺ በኋላ አንዴ ኡስታዝ ጋር እንጨርስ መጀመሪያ። ኡስታዝ ይቀጥል። እሺ አጋዚያን brother፣ ደስ የሚል ጸባይ ነው ያለህ። በዚህ በጣም ደስ የሚል ጸባይ ነው ያለህ። ትህትና ደስ ይላል። እናመሰግናለን። እሺ ቃላሚ እንቀጥል ኡስታዝ።
እኔ ያው እንዲያስተውለው የፈለግኩት ነገር አንደኛ በስርዓተ ጥምቀት ወቅት ታቦቶች ለምን ይንቀሳቀሳሉ የሚለውን ጥያቄ እንዲመልስ ነው። ምናልባት እዚህ ባይመልስም ለራሱ ጥያቄ አድርጎ ቢወስደው መልካም ነው ብዬ አስባለሁ። ሁለተኛ የጥምቀት ዝርዝሮች በቁጥር በመጠን በጣም ብዙ ናቸው። ከልጅነት ጀምሮ አንድ ሰው ሕፃን ልጅ ሆኖ በ40ና በ80 ቀኑ ጾታውን መሰረተ ባደረገ ድልድል ማለት ነው። ሴት ከሆነች በ80፣ ወንድ ከሆነች በ40። ይሄ ነገር biblical base አለው ወይ? መጽሐፍ ቅዱሳዊ መሰረት አለው ወይ? አለው ከተባለ ያ መሰረት የታለ ነው? ለምንድን ነው ምንድን ነው ኦርቶዶክስ ይህን ነገር ስትደነግግ base ዋ መሰረቷ ምንድን ነው? ይህን ነገር ቢመልስ ጥሩ ነው። ሶስተኛ አጠቃላይ የጥምቀት ብዝሃነቱ ማለት ነው። ያ ሁሉ ጥምቀት object ኡ ምንድን ነው? እኔ እሱ ኦርቶዶክስ ከሆነ ያውቀዋል። እኛ እዚህ አካባቢ እኛ አካባቢ ያሉ ኦርቶዶክሶች በየእሁዱ ጥምቀት ነው ብለው ጧት ጧት የሚሄዱበትም አጋጣሚ እንደነበር አስታውሳለሁ። በጥምቀት በዓል ወቅትም ጥምቀት ብለው እንደሚጠመቁ አውቃለሁ። በልጅነታቸውም ይጠመቃሉ። ከዛ ውጭ ደግሞ ሌሎች የጥምቀት አይነቶች ብለው የሚያስቀምጧቸው የጥምቀት አይነቶች አሉ። አሁን የሆነ አንድ የነሱ መጽሐፍ ኦርቶዶክስ ተዋሕዶ ያወጣቸው መጽሐፍት እያነበብኩ ቅዱስ ጊዮርጊስ ጥምቀትን በብዙ ክፍሎች እንደከፈለ ይገልጻል። እና አንደኛው ጥምቀት ብሎ የሚያስቀምጠው ነገር በሰማዕትነት ደም በማፍሰስ የምትፈጸም ጥምቀት ናት ይላል። ያሁን አዲስ የጥምቀት addition ነው እንግዲህ። ስለዚህ የመስዋዕትነት ጥምቀት የሚባል አለ፣ ደምን በማፍሰስ የምትጠመቀው። ግን እንደዚህ አይነት እነዚህ አመለካከቶችና አስተሳሰቦች መሰረት አላቸው ወይ? ለምንድን ነው እንዲህ በሰጡን ልክ የምንጋተው? ይህ አሁን ድርሳነ ጊዮርጊስ የሚል መጽሐፍ ጠቅሶ ነው እንግዲህ ኦርቶዶክስ ተዋሕዶ ያስቀመጠው ማለት ነው። ይህን ነገር ያው ልብ ቢለው ጥሩ ነው የሚመስለኝ። ሁለተኛ ታቦት አሁን ተሸክመውት የሚዞሩት ታቦት ይሄ በሙሴ ጊዜ የነበረው ታቦት ነው ወይ ወይስ የእናንተ የእነሱ አዲስ fabrication ነው፣ አዲስ ፈጠራ ነው? የታቦት ብዝሃነት በወቅቱ የነበረው ታቦት ይታወቃል። አሁን ግን ያለው ታቦት በቁጥር ስንት እንደሆነም ይታወቃል። እና በዚህ ደረጃ ታቦት እየሰሩ ለእያንዳንዱ በእጅ ለተሰራ ታቦት፣ ያውም የሙሴው ታቦት እኮ አይደለም፣ በእጅ ለተሰራ ታቦት የሚደረገው አምልኮ እሱም እንዳላችሁት ሌላ ጥያቄ የሚያስነሳ ነው የሚሆነው። እና please ይህን ነገር እስቲ ለራስህ አሁን እዚህ ጋር እንትኑ መመላለሱ ብዙም መግባባት ላይ ችግር እየፈጠረ ይመስለኛል። እና ይህንን በተመለከተ እስቲ ራስን እንድጠይቅ ነው ወገናችን።
እሺ፣ አመሰግናለሁ። እሺ፣ ያው የታቦቱ የሚጓጓዝበት ምክንያት በብሉይ ኪዳንም አለ፣ በአዲስ ኪዳንም አለ። እሱን ኢምራን ያው ልታውቀው ትችላለህ።
ከጥምቀት ጋር ጥምቀት ሲደረግ የጥምቀት በዓል ላይ ታቦት ይወጣል፣ ታቦት ይገባል።
እሱ በአዲስ ኪዳን ነው። እሱ አሁን በአዲስ ኪዳን ደግሞ
አድምጠኝ አድምጠኝ። በአዲስ ኪዳንም ይሁን ታቦት ይገባል፣ ታቦት ይወጣል። ታቦት እንደሚገባና ታቦት እንደሚወጣ የታቦት መንቀሳቀስ ወይ መንቀሳቀስ motion የጥምቀት በዓል አካል መሆኑን የሚገልጽ ማስረጃ አዲስ ኪዳን ውስጥ አለ ወይ ነው ጥያቄ። አለ ወይም የለም? ካለ እዚህ እዚህ ቦታ ብለህ አለ ብለህ ያሳየን፣ እንግዲህ እንወስዳለን ማስረጃ እስከሆነ ድረስ።
እሺ፣ ምሳሌው ያው ታቦት እግዚአብሔር እንደሆነ በእግዚአብሔር መንፈስ እንደሚያድርበት እናምናለን።
ምንም ይሁን እግዚአብሔርም ይሁን አንተ እንዳልከው ይሁን ችግር የለውም።
እኮ ልመጣልህ ነው። አስጨርሰኝ። ይቅርታ ከረበሽኩ ይቅርታ፣ ግን አስጨርሰኝ። እሺ።
እሺ፣ እንቅስቃሴውን ነው የምፈልገው። አዲስ ኪዳናዊ መሰረት አለው ወይ ከጥምቀት
እሺ እኮ እሺ፣ ግን እኮ ልመጣልህ እኮ ነው። የእግዚአብሔር መንፈስ እንደሚያድርበት እናምናለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ወደ ቅዱስ ዮሐንስ እንደሄደ እናምናለን። ቅዱስ ዮሐንስ ጋር ደግሞ ሲሄድ የንስሐ ጥምቀት ሊጠመቅ እሱ ኃጢአተኛ ሆኖ ሳይሆን የትንቢቱን ለመፈጸም ያ አሁን ደግሞ የእግዚአብሔር መንፈስ ወደ ታቦት ወደ የሚንቀሳቀስበት ምክንያት በአዲስ ኪዳን ያ ነው፣ ምሳሌው ነው። ኢየሱስ ጌታችን መድኃኒታችን ክርስቶስ ወደ ዮሐንስ እንደሄደ ምሳሌ፣ ወደ ባህሩ እንደሄደ ምሳሌ ነው። ታቦት ደግሞ አንደኛው ምንድን ነበር ጥያቄ? ያ የመመላለሱ ማለት ነው። አንደኛው ታቦት ስለ ታቦት ምንድን ነው?
እቺን ጥያቄ እንጨርስ ወንድማችን። ሁለተኛውን ጥያቄ እስከ መምጣታችን በፊት
እኮ አይ እንደገባኝ ነው ማስረዳ፣ ከአቅሜ በላይ ማስረዳት ስለማልችል ምሳሌ እንደ ምሳሌ።